በጣም ለሚሳሳባችሁ፣ እየሳሳባችሁ ላስቸገራችሁ ጸጉር ማለት ነው። በጣም ጸጉራችሁን የመመለስ ኃይል አለው ማለት ነው። በጥናቶች በብዙ ቡና በብዙ መንገድ መጠቀም ትችላላችሁ። ታጥባችሁ ጨርሳችሁ ራሱ ጸጉራችሁን ማሳጅ አድርጋችሁ በውሃ መለቅለቅም ትችላላችሁ። በዚህ መልኩ ደግሞ እንደ ክሬም መልኩ አድርጋችሁ በጄል መልኩ መጠቀም። ቡና እንግዲህ በሶስተኛ ደረጃነት ደግሞ ማለት ነው።
ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁ ልኝ እናንተ? እንግዲህ የሰራሁትኝን የቡናና የተልባ አብሽ ልል ነበርና የተልባ treatment ነው ይዤላችሁ የመጣሁት። ይሄ ቅባት ከዚህ በፊት የዝንጅብል ሰርቼ ስለነበረ እሱን ትንሽ እየጨምርበታለሁ፣ ግን ጭቃ ቅባት ጨምሬያለሁኝ። ትንሽ እየጨመረ ያለው ውሃውንም መጠቀም ትችላላችሁ፣ ግን እኔ ውሃውን በሌላ ጊዜ ይሄን አሁን በረዶ ቤት አድርገዋለሁ እንትኑን ማለት ነው። አጥልዬ አላጠለልኩትም እና እንደምታዩት ፀጉሬ የሆነ ድርቅ ያለ አይደለም። አሁን ነው የፈታሁት። እንደምታዩት ወዙ ማለት ነው። የኔ ፀጉር ሲሰራ በጣም ነው የሚያምረው። ካልተሰራ ግን የሆነ አመዱ ነው የሚወጣው። በዛ ላይ ደግሞ በጣም ይያዛል። ሰርቼው ፈትቼው ስለነበረ በቃ የሆነ በጣም ነው የሚያምረው ልስልስ ብሎ፣ በዛ ላይ ደግሞ ወዙ ራሱ በጣም ያስታውቃል ማለት ነውና የፀጉራችሁን ጸባይ እንደ ጸባዩ መያዝ ማለት ነው። ምክንያቱም የኔ ፀጉር ብዙ ጊዜ መያዝ አይወድም። መያዝ በጭራሽ በቻልኩት አቅም መስራት ነው። አላበጠርኩትኝም እንደፈታሁት ነው። ፀጉራችሁ ይቀንስላችሁ፣ ፀጉራችሁንም እድገቱን እንዲፋጠን ያደርጋል። ሰርታችሁ ተጠቀሙ። እንግዲህ እኔ በጣም ነው የምወደው፣ በጣም ነው የሚመቸኝ። ያው እንግዲህ እኔ ሁሌም ስሰራም ሆነ ምንም ሳደርግ ሁሌ እንደዚህ ግማሽ ቦታ ነው ለኩሉ ማለት ነው። ግማሹን እንትን የምለው ማለት ነው። የሚያመቸኝም እንደዛ ስለሆነ ማለት ነው። እንደዚህ ያለ ክሊፕ ደግሞ በብዛት የጨርቁ ማስያዣ አልጠቀምም፣ በዚህ ነው የምጠቀመው። እዚህ ጋር እንግዲህ የጨመርኩትን ቅባት በደንብ አድርጌ አቀላቅለዋለሁ። ጭቃ ቅባት ጨምሬያለሁ፣ ግን ፈሳሽ ስለጨመርኩኝ ማለት ነው። Wow ደግሞ በደንብ አልቀዘቀዘም፣ የሆነ ለብ ያለ ነው። ቅባት ስትጠቀሙ ራሱ ለብ አድርጋችሁ ተጠቀሙ። ወደ ውስጥ እንዲገባ ያደርግላችኋል፣ ወደ ፀጉራችሁ ማለት ነው። በደንብ ለብ ያለ አሁን ይሄ የሆነ በደንብ ያልቀዘቀዘ አይደለ? ለብ ያለ ነው። ይሄን እንግዲህ ተቀብታችሁ ከ1 እስከ 2 ሰዓት ማቆየት ማለት ነው። ወፈር ያለ ስለሆነ ይሄ በእንትን አላደርገውም፣ እንደዚህ በእጄ የምጠቀመው ማለት ነው። በጣም አሪፍ ነው። Wow ፀጉራችሁ ራሱ ጥቁር ነው የሚያደርግላችሁ። በጣም የሚያሳምረው። ይሄው እንደዚህ መጠቀም አሁን እንደዚህ ከከፈልኩኝ በኋላ በደንብ ተቀብቼ ማለት ነው። እንደምታዩት በጣም ነው የተቀባው ማለት ነው። አሁን ማበጠር ትችላላችሁ፣ ምክንያቱም መያያዝ አቅም የለውም። አሁን እንደምታዩት ድምፅ ራሱ የለውም። አሁን ሿ ነው የሚለው ማለት ነው። ስታበጥሩ ጣጣጣጥ የሚል ነገር የሚያያዝ።
እንግዲህ ውዶችዬ ዛሬም ደግሞ በአዲስ ቪዲዮ ተመልሻለሁ። ዛሬ እንግዲህ የማሳያችሁ በጣም ቆንጆና ለፀጉራችሁ ልስላሴ ፀጉራችሁን በፍጥነት ያሳድግላችኋል። በዛ ላይ ልክ ደግሞ የፀጉር መሰባበርን፣ ድርቀትን በጣም በጣም ነው የሚቀንሰውና በጣም ቆንጆ የሆነ treatment ነው ይዤላችሁ የመጣሁትኝ። ከመታጠባችሁ በፊት መቀባት የምትችሉት ማለት ነው። እዚህ ጋር እንደምታዩት ተልባ አለኝ ማለት ነው። እኔ እዚህ ጋር ስጠቀም እንደ ፀጉራችሁ ብዛት ነው። አንድ ማንኪያ ከግማሽ ሞላ አርጌ ሁለት ማለት ይቻላል። የኔ ፀጉር ብዙ ስለሆነ ማለት ነው። ይሄን treatment ስትጠቀሙ መፍጨት ከፈለጋችሁ አንድ ከግማሽ መጠቀም ትችላላችሁ። እኔ ጄሉን ብቻ ስለምጠቀም 2 ማንኪያ ነው የተጠቀምኩትኝ ማለት ነው። ምክንያቱም በጣም ወፍራም ወፍራም ጄል እንዲሆንልኝ ስለፈለኩ ማለት ነው። እዚህ ጋር ደግሞ እንደምታዩት ቡና ተጠቅሜያለሁኝ።
ቡና እንግዲህ በጣም ብዙ ለፀጉራችን ጥቅሞች አሉትና አንድ ማንኪያ ደግሞ ቡና ተጠቅሜያለሁ። ያው ይበቃኛል ያላችሁትን ውሃ መጠቀም ትችላላችሁ ማለት ነው። እኔ የሚበቃኝን እንደ ፀጉሬ ነው የምጠቀመውኝ በዛ አድርጌ ማለት ነው። ምክንያቱም ሲፈላም ውሃ ስለሚጨርስ ማለት ነው። ቡና እንግዲህ ለሴትም ለወንድም ለሁሉም የሚሆን ነው። በሁሉም ማለት ወንድም መጠቀም ይችላል፣ ሴቶችን መጠቀም ይቻላል ማለት ነው። እንግዲህ በቡና እንግዲህ በጣም ብዙ ጥቅሞች አሉት ማለት ነው። መጀመሪያ ለተጎዳ ፀጉር፣ በጣም ለሚበጣጠስ ለሚሰባበር ፀጉር በጣም በጣም ወሳኝ የሆነ treatment ነው ማለት ነው። እንግዲህ የቡና በዛ ላይ ደግሞ በጣም የደም ዝውውራችን እንዲሁም ደግሞ ወደ follicle ኣችን የሚሄደውን የደም ዝውውር እንዲፋጠንልን ያደርግልናል ማለት ነው። እንግዲህ ውዶችዬ ይሄን ይመስላል አፍልቼ ማለት ነው። ከፈር በጣም ጄሉ እስኪወጣ ድረስ ነው የምታፈሉት፣ በጣም እስከሚወፍርላችሁ ድረስ ማለት ነው። ቢያንስ አነስተኛ ሰዓት አድርጋችሁ ከአንድ ሰዓት በላይም ሊፈጅባችሁ ይችላል። እንደምታዩት በዚህ መልኩ ወጥቶልኛል ማለት ነው። እኔ ቡናውን ያው ቡናውን እስከፊ ከውጭም ቤታችሁ የምታዘጋጁትም መሆን ይችላል። እኔ ግን በቤት ያዘጋጀሁትኝ በጣም ድቅቅ ብሎ የተፈጨ ቡና ነው ማለት ነው። እንደዚህ ተልባ ስትጠቀሙ ያው በትኩሱ ብታጠሉት በጣም ይመረጣል ማለት ነው። ከቀዘቀዘ በኋላ ከተልባው ለመለያየት ጄሉ ያስቸግራል ማለት ነው። እና ውዶችዬ ይሄን ይመስላል እንግዲህ። አያምርም? ውፍረቱ ምናምን ከለሩ ራሱ እንዴት እንደሚያምር ማለት ነው። በጣም በጣም ነው የሚያምረው። እንግዲህ ይሄን ይመስላል። እኔ እንግዲህ ከዚህ በፊት ያዘጋጀሁት ጭቃ ቅባት ነበረ። 2 ማንኪያ የሻይ ተጠቅሜያለሁ ማለት ነው። እናንተ ያላችሁን ፈሳሽን መጠቀም ትችላላችሁ፣ ጭቃ ቅባትን መጠቀም ትችላላችሁ። እኔ ግን 2 ማንኪያ ተጠቅሜያለሁ ማለት ነው። ስቀባ ደግሞ ፈሳሽ ትንሽ የምጨምርበታለሁኝ። አሁን ይሄን ሳቀላቅለው በጣም ውፍር ነው የሚለው ማለት ነው። እና በትኩሱ ነው ያደረኩት፣ ምክንያቱም ጭቃ ቅባት ስለሆነ በደንብ አድርጎ እንዲቀልጥና እንዲዋሃድልኝ ማለት ነው። እንግዲህ በሁለተኛ ደረጃነት እንግዲህ ቡና ለፀጉራችን ያለው ጥቅም በጣም ለሚሳሳባችሁ፣ እየሳሳባችሁ ላስቸገራችሁ ፀጉር ማለት ነው። በጣም ፀጉራችሁን የመመለስ ኃይል አለው ማለት ነው። በጥናቶች በብዙ ቡና በብዙ መንገድ መጠቀም ትችላላችሁ። ታጥባችሁ ትጨርሳችሁ ራሱ ፀጉራችሁን ማሳጅ አድርጋችሁ በውሃ መለቅለቅም ትችላላችሁ። በዚህ መልኩ ደግሞ እንደ ክሬም መልኩ አድርጋችሁ በጄል መልኩ መጠቀም። ቡና እንግዲህ በሶስተኛ ደረጃነት ደግሞ ማለት ነው የምንቀባቸውን ቅባቶች ወደ ውስጥ እንዲገቡ በተሻለ መልኩ ማለት ነው ወደ ጭንቅላታችን ወደ ፀጉራችን እንዲገባ ያደርግልናል ማለት ነው። እንግዲህ ቡና ስንጠቀም ይሄን የመሰለ እንግዲህ ብዙ ጥቅሞች አሉት፣ በጣም ብዙ ብዙ ማለት ነው። እኔ እንግዲህ ከ1 እስከ 3 ይዤላችሁ መጥቻለሁኝ። በጣም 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 አሪፍ ነው። እንደዚህ እንግዲህ ሰርታችሁ ተጠቀሙ ነው የምለው ውዶችዬ፣ እንዳያመልጣችሁ። ይሄን የመሰለ ነው እንግዲህ የሰራሁትኝ። የተቀባው ደግሞ ያው የምታዩት ነው። በጣም በጣም ነው ፀጉሬን ያለሰለሰልኝ።
ብዙ ቤተሰቦቼ ደረቀብኝ፣ ተበጣጠሰብኝ ለምትሉኝ ማለት ነው እና በዚህ መልኩ ከመታጠባችሁ በፊት ተጠቀሙ ማለት ነው። እንደምታዩት እንግዲህ በደንብ አድርጌ አዳርሸዋለሁ። አሁንም የቀረኝ እንግዲህ አንድ 15 ደቂቃ ማሳጅ ነው ማለት ነው። እንደምታዩት በጣም ነው የለሰለሰው። ትንሽ እየቀርታኛለች ግን አልደፋትም፣ ጨርሰዋለሁ ማለት ነው። እና አልመሰለም። ለመናገር እኔ ተልባ በጣም ነው የምወደው። በዛ ላይ ደግሞ አብሽ ራሱ ቢኖረው wow ነው የሚሆነው። በጣም የተፈጨ አብሽ ክሬሙ ማለት ነው። እና ከሩዝ ጋር ከተለያየ ነገር ጋር ቀላቅላችሁ መስራት ትችላላችሁ። Oh my God፣ እውነት wow ነው።
ማሳጅ ማድረግ በጣም ነው የምወደው። እና እንግዲህ ውዶቼ በዚህ መልኩ ተቀብቼ ጨርሻለሁ። ግን እንደዚህ treatment ስትቀቡ ማለት ነው በጣም ነው የሚከብደው ፀጉራችሁን ለመያዝ ማለት ነው። እና እንግዲህ ይህን ይመስላል ለዛሬ ይዤላችሁ የመጣሁት። እንግዲህ በሌላ እስከምንገናኝ ቸር ያገናኘን እያልኩኝ ይህን እንግዲህ እንደዚህ ማሳጅ አድርጋችሁ ከጨረሳችሁ በኋላ በጣም አድርጋችሁ አስይዛችሁ ማለት ነው። ከሁሉም ላይ አበጥሬ ማለት ነው። በጣም በጣም ትንሽዬ ነች። በጣም ምርጥ የሆነ እንትን ነው ማለት ነው treatment። ሁሉንም አበጥሬ ነው እንግዲህ ምንም እየተበጣጠሰ የሆነ ብናኝ የለውም። በቃ ይሄ።